እንደርሳለን።
ሁሉም ያልፋል፣ እግዚአብሔር ያሳልፋል። ሁሉም ያልፋል፣ እግዚአብሔር ያሳልፋል። ልጆቹን መቼ ይረሳል? ሁሉም ያልፋል፣ እግዚአብሔር ያሳልፋል። ሁሉም ያልፋል።
እንደምን ዋላችሁ? እንደምን አረፈዳችሁ? እግዚአብሔር የተመሰገነ ይሁን። ከኋላ እንግዲህ በደንብ አይታችሁት ይሆናል። የዛሬው እንግዲህ ነፍስ ይማር ነው። በጣም ልብ የሚነካል ነው። ግን የጌታ ፍቃድ ይሁን ብለን ዝም አልን ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ። የዚህ ብላቴና ወይም ታዳጊ ወጣት ስም ገብረ መስቀል ይባላል። እስቲ ገብረ መስቀል በሉ። ገብረ መስቀል፣ ገብረ መስቀል፣ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር።
ገብረ መስቀል፣ ገብረ መስቀል። ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር።
ያሬድ ብሏቸዋል። የ15 ዓመት ታዳጊ ወጣት ነው። ግን እዚህ ጋር ለቤተሰቡ የምናስተላልፈው መልእክት ሁላችንም ልባችን ተነክቷል። ነገር ግን ማወቅ ያለብን እግዚአብሔር የሚወዳቸውን ሰዎች ሁሉ እንደ ሀብት ስለሚያቸው በተፈለገው ጊዜና በፈለገው እሱ እኛ በፈለግነው ሳይሆን እሱ በፈለገው መጠን ይጠራዋል፣ ይጠራናል። እዚህ ዓለም ያው እንደምታውቁት ቋሚ ወይም ዘላቂ ሰው የላትም። እንደውም ገብረ መስቀል በዚህ በከፋ ጊዜ እጅግ በጣም ንስሐ በሚያስፈልግበት ጊዜ ሁላችንም በጣም በሚጨንቀን ጊዜ በዚህ በብላቴና ወጣትነቱ በእግዚአብሔር መጣራቱ እድለኛ ነው። አዎ ያሳዝናል። ነገር ግን መጪውን ጊዜ ስናስበው እናንተ ከቤተሰብ የሚፈለገው ነገር ምንድነው? ሁል ጊዜ እያሰቡ እሱን እየቆዘሙ ወይም ደግሞ እሱን ባሰቡ ቁጥር እንባ ማንባት ወይም ማልቀስ አይደለም። ያ ከእግዚአብሔር ጋር መፈታተን ነው። ይልቅ የሚበጀው ምንድን ነው? እንደዚህ ነዳያንን ሰብስቦ በሱ ስም በገብረ መስቀል ስም ችግረኞችን መመገብ፣ ነፍስ ይማር ማስባል ታላቅ ነገር ነው። ይሄን ታድላችኋል። ዛሬ በትንሣኤው በጌታ መድኃኒታችን በኢየሱስ ክርስቶስ የትንሣኤ በዓል ላይ የገብረ መስቀል እንደዚህ መዘከር ነፍስ ይማር መባል ከልብ ከልብ እድለኞች ነው። እውነት ገብረ መስቀል አዎ ያሳዝናል። ግን አሁንም በየጊዜውም እንደዚህ የተለያየ ቦታውም ላይ ሆነ እኛም ጋር እየመጣችሁ በቤተ ክርስቲያንም ሊሆን ይችላል ነፍስ ይማር ካስባላችሁ ገብረ መስቀል በሕይወት አለ፣ አልሞተም። ስለዚህ አረፈ እንጂ ገብረ መስቀል ነዳያን ሞተ ይባላል ይባላል አይባልም። ሞተ የሚባለው ምንም ነፍስ ይማር የማይባልለት በተጨማሪ የማይጸለይለት እንደዚሁ አሁን የገብረ መስቀል ቤተሰብ በዚሁ አጋጣሚ መልእክት የምናስተላልፈው እናውቃለን። በዚሁ አጋጣሚ እናመሰግናቸዋለን። ለምን እናንተ የገብረ መስቀልን ነፍስ ይማር ለማሰኘት አዎ ድንኳን ጥላችሁ አዳራሽ ተከራይታችሁ ጎረቤትን ጠርታችሁ ዘመድ አዝማድን ሰብስባችሁ ነፍስ ይማር ማስባል ትችል ነው። ይቻላል አይቻልም? ነዳያን ይችላሉ አይችሉም?
ይችላሉ።
አያችሁ፣ መልካም ቤተሰብ እንደዚህ ነው። ነዳያንን የተቸገሩትን አስቡ። የገብረ መስቀልን ነፍስ ይማር ማሰኘት ማለት በምድርም በላይኛውን ቦታ ላይ ታላቅ ዋጋ አለውና አሁንም በድጋሚ ነፍስ ይማር፣ ነፍስ ይማር።
ነፍስ ይማር፣ ነፍስ ይማር።
እና ምድርን የዘረጋ ሕያው አምላክ የታዳጊ ወጣታት ወንድማችንን ነፍስ ይማርልን።
አሜን።
በቅዱስ ስምህ እንዲህ ብለን እንጠራለን። አባታችን በሰማይ የምትኖር፣
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት
ሰላምታ ላንቺ
ከሴቶች ሁሉ ተለይተሽ
አንቺ የተባረክሽ ነሽ፣
የማኅፀንሽ ፍሬ የተባረከ፣ ጸጋን የተሞላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ዘንድ ለዘላለሙ አሜን።
ለአብ ወወልድ ወመንፈስ ቅዱስ ክብር ምስጋና ይግባው። በድጋሚ የገብረ መስቀልን ነፍስ ይማር።
ነፍስ ይማር።
የገብረ መስቀልን ነፍስ ይማር።
ነፍስ ይማር።
የገብረ መስቀልን ነፍስ ይማር።
ነፍስ ይማር።
ለቤተሰቦቹ መጽናናትን መረጋጋትን እሱ ይስጥልን።
አሜን።
አሜን።
ማስተዋል ጥሩ ነው፣ ትእዛዛቱን ማክበር ያኖራል በሕይወት በሰማይ በምድር።
ነፍስ ይማር እያለ
የማያልፍ ቀን የለም ታሪክ የማይሆን፣ በአምላክ አንድ ቀን ነው 1000 ዘመን። የማያልፍ ቀን የለም ታሪክ የማይሆን፣ በአምላክ አንድ ቀን ነው 1000 ዘመን። ሁሉም ያልፋል፣ እግዚአብሔር ያሳልፋል። ሁሉም ያልፋል፣ እግዚአብሔር ያሳልፋል። ልጆቹን መቼ ይረሳል? ይቅርታ እንዲሰጠን በደልን ሳይቆጥር ማረን እንበለው ስለሆነ ፍቅር። ነገ ቀን ሲመጣ ብርሃኑን ሲያበራ ፊታችን እንዳይዞር ወደ ክፉ ስራ። ነገ ቀን ሲመጣ ብርሃኑን ሲያበራ ፊታችን እንዳይዞር ወደ ክፉ ስራ። ሁሉም ያልፋል፣ እግዚአብሔር ያሳልፋል። ሁሉም ያልፋል፣ እግዚአብሔር ያሳልፋል።
አሜን። ነፍስ ይማር።
ልጆቹን መቼ ይረሳል?
አሜን። አሜን።
ሁሉም ያልፋል፣ እግዚአብሔር ያሳልፋል።
አሜን።
ሁሉም ያልፋል፣ እግዚአብሔር ያሳልፋል።
አሜን። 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 ነፍስ ይማር።
ልጆቹን መቼ ይረሳል?
አሜን። ነፍስ ይማር። አሜን። ነፍስ ይማር።